የጦር መሳሪያዎች በህገወጥ መንገድ ከኢትዮጵያ በኩል ወደ ፑንትላንድ እየገባ ነው ሲል የሶማሊያ መንግስት ከሰሰ። የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር አርብ 10 መስከረም 2017 ዓ.ም ባወጣው መግለጫ በኢትዮጵያ የተፈጸመ ነው ያለውን ድርጊት በብርቱ አውግዟል። ሶማሊያ ይህ አይነቱ እና መጠኑ ያልተገለጸ ህገወጥ የጦር መሳሪያ በኢትዮጵያ ድንበር በኩል የግዛቷ አካል ወደ ሆነችው ከፊል ራስ ገዟ ፑንትላንድ ክልል እየገባ ስለሆነ ድርጊቱ እንዲቆም አሳስባለች። በመግለጫዋ የፑንትላንድ ማስታወቂያ ሚኒስትር ከኢትዮጵያ ገባ የተባለውን የጦር መሳሪያን በተመለከተ ጉዳዩ በማህበራዊ ሚዲያ ላይ ሲዘዋወር ከማየታቸው ውጪ ምንም አይነት የጦር መሳሪያ ከኢትዮጵያ ወደ ግዛታቸው አለመግባቱን ለቢቢሲ ሶማሊኛ ተናግረዋል። የሶማሊያ መንግስት ባወጣው መግለጫ ላይ ይህ የጦር መሳሪያ ዝውውሩ የሶማሊያን ሉዓላዊነት የሚዳፈር ከመሆኑም ባሻገር ቀጠናውን ወደ ትርምስ እንዲያመራ መንገድ የሚከፍት ሊሆን ይችላል ብሏል። የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር በመግለጫው አሁን ከኢትዮጵያ ወደ ፑንትላንድ ግዛት የጦር መሳሪያ የጫኑ ሁለት ተሽከርካሪዎች ያለ ዲፕሎማሲያዊ ግንኙነት ወይንም ይሁንታ መላካቸውን ጠቅሶ ይህ ግልጽ የሉዓላዊነት ጥሰት ነው ሲል ከሷል። ይህም በሰነድ የተደገፈ ማስረጃ ያለው ጉዳይ መሆኑን መግለጫው የጠቀሰ ቢሆንም በይፋ የቀረበ ማስረጃ የለም። በኢትዮጵያ በኩል ተፈጽሟል የተባለው ድርጊት በሶማሊያን የግዛት አንድነት ላይ የተሰነዘረ ጥሰት ማሳያ ነው በማለት ክስተቱ ኢትዮጵያ ለዓለም አቀፍ ሕግና ለቀጣናው መረጋጋት ያላት ፈቃደኛነት አሳሳቢ መሆኑን በመጥቀስ የኢትዮጵያ መንግስት እንዲህ አይነት ተግባሩን በፍጥነት እንዲያቆም አሳስቧል። በተጨማሪም የጦር መሳሪያ ወደ ሶማሊያ ግዛት የማስገባት ድርጊት በኢትዮጵያ ሲፈጸም የመጀመሪያው አይደለም ያለ ሲሆን ከዚህ ቀደም ወደ ጋልሙዱግና ባይዶዋ ክልል በአየር ጭምር የጦር መሳሪያ ተሸጋግሯል ብሏል። በወቅቱ የኢትዮጵያ የውጭ ጉዳይ ሚኒስቴር ለቀረበው ክስ በሰጠው ምላሽ ወደ ጋልሙዱግ ግዛት ገብቷል ከተባለው የጦር መሳሪያ ጋር አገሪቱ የሚያገናኛት ነገር እንደሌለ በመግለጽ ክሱን አስተባብሎ ነበር። በሶማሊያ ውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር የወጣው መግለጫ ኢትዮጵያ ከዚህ ድርጊቷ እንድታቀብ የዓለም አቀፉ ማህበረሰብ ውግዘቱን እንዲያሰማ ጠይቋል። የሶማሊያ መንግስት ባለፈው ዓመት ሐምሌ ወር መጀመሪያ ላይ በማዕከላዊ ሶማሊያ ጋልሙዱግ ግዛት የኢትዮጵያ መንግስት ወደ ግዛቱ የጦር መሳሪያ አስገብቷል በማለት ቢከስም የአካባቢው ነዋሪዎችና ባለስልጣናት ክሱን ውድቅ ማድረጋቸው ይታወሳል። በወቅቱ የሶማሊያ መንግስት ከኢትዮጵያ በድብቅ የገባ ጦር መሳሪያን የሶማሊያ የደህንነት ኃይሎች ይዘው ሲያጉዙ ነበር ያለ ሲሆን የጋልሙዱግ ግዛት የደህንነት ምክትል ኃላፊ አሊ ባሺ አብዱላሂ ጦር መሳሪያውን ሲያጉዙ የነበሩት የሶማሊያ መረጃና የደህንነት ኤጀንሲ አባላት ናቸው ሲሉ ለቢቢሲ ተናግረው ነበር። ይህ አወዛጋቢ የጦር መሳሪያ በጋልሙዱግ ግዛት ውስጥ በሚገኙ ሚሊሻዎች ጥቃት ተፈጽሞበት በነዋሪዎች ጭምር መዘረፉ ይታወሳል። ባለፈው ዓመት ጥር ወር ላይ ኢትዮጵያ ከሶማሊያ ነጻ አገርነቷን ካወጀችው ሶማሊላንድ ጋር የባህር በር ለማግኘት የሚያስችል የመግባቢያ ስምምነት ላይ ከደረሰች በኋላ በሁለቱ ሀገራት መካከል ውጥረት ነግሷል። ኢትዮጵያ በኤደን ባህረ ሰላጤ የባህር ኃይል ሰፈር እንድትገነባና የባህር በር እንዲኖራት የሚያስችል ነው የተባለው የመግባቢያ ሰነድ በምትኩ ኢትዮጵያ ለሶማሊላንድን የአገርነት እውቅናን በይፋ እንደምትሰጥ ተነግሯል። ሶማሊላንድን የራሷ ግዛት አድርጋ የምትቆጥረው ሶማሊያ ይህ ስምምነት ሉዓላዊነቷንና የግዛት አንድነቷን የሚጥስ ነው በማለት ቁጣዋን የገለጸች ሲሆን በቅርቡ ከኢትዮጵያ ጋር ለዓመታት የዘለቀው ውዝግብ ውስጥ ካለችው ግብፅ ጋር የፈረመችው ወታደራዊ ስምምነት የተፈጠረውን ውጥረት አባብሶታል። ስምምነቱን ተከትሎ ሁለት የግብፅ ወታደራዊ አውሮፕላኖች የጦር ሰራዊትና ወታደራዊ ቁሳቁሶችን ጭነው የሶማሊያ መዲና ሞቃዲሾ ማረፋቸው ደግሞ በኢትዮጵያና በሶማሊያ መካከል በተፈጠረው አለመግባባት አማካይነት ሌሎች ሀገራት እንዲሳተፉበት በር የከፈተ ሆኗል። ኢትዮጵያ የግብፅ አውሮፕላኖች ሞቃዲሾ ገብተው ማረፋቸውን ተከትሎ ጎረቤት አገር ሶማሊያ የኢትዮጵያ ብሔራዊ ጥቅምን አደጋ ላይ የሚጥሉ ኃይሎችን እያስጠለለች ነው በማለት ማስጠንቀቋ ይታወሳል። በኢትዮጵያና በሶማሊያ መንግስት መካከል የተፈጠረው ውጥረት በንግግር እንዲረግብ የቱርክ መንግስት ባለፉት ወራት ተከታታይ ጥረት ሲያደርግ ቆይቷል።